አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ ከመስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። በኋላ ሰላም ትባባላላችሁ። አሁን ወደ ትምህርቱ፣ ያው ሁሌም እንደምለው ስለተነፋፈቃችሁ ይሆናል። እንዲህ እንድሰባሰብ ያደረገ የአባቶቻችን አምላክ እግዚአብሔር ክብር ይግባው። በእውነት እግዚአብሔር ቸር ነው። ዳግመኛ እንደዚህ የምንገናኝ አይመስልም ነበር፣ ግን ሆኗል። ክብር ይግባው። ይሄ ጊዜ እግዚአብሔር እንደዚህ እንድንሰባሰብ እንደነዚህ ደግሞ እንድናመልክ ከእኛም በፊት የነበሩት ወደ እሱ የሄዱት ወደ ክብራቸው የሄዱት አባቶቻችን ከእኛ ይልቅ ኃጢአተኛ በደለኛ ሆነው ሳይሆን እግዚአብሔር የሰጣቸው ዘመን ስላበቃ ነው። እኛም ደግሞ እግዚአብሔር የሰጠን ቀን እስኪያበቃ አሁን ዳግመኛ እንዲመሰብሰብ ችለናል። ዋናው ቁም ነገር እንደ ትናንቱ እንዳንቀጥል መንፈስ ቅዱስ ይርዳን። እንግዲህ ትናንት ተዘግቷል። ትናንት መሰባሰብ አይቻልም። ትናንት መገናኘት አይቻልም። ረስተነው ይሆናል እንጂ ሰው ሰውን የፈራበት ዘመን ነበር። አሁን ደግሞ እንዲጅብ ብለናል። ስለ ሁሉም ግን ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለሱ ይሁን። ዳግመኛ እንኳን አደረሳችሁ። ዛሬ የዝማሬ ቀን ነው። የእልልታ ቀን ነው። ንጉሳችን እግዚአብሔርን ከፍ የምናደርግበት ቀን ነው። ዝም ብለን ሆሳዕና በአርያም ሆሳዕና በአርያም እያልን የምንጮህበት ቀን ነው። ለንጉሳችን ለእግዚአብሔር ለአዳኛችን ለጌታችን ለኢየሱስ እልልታን፣ ጭብጨባን፣ ምስጋናን፣ ውዳሴን የምናቀርብበት ቀን ነው። ዛሬ የደስታ ቀን ነው። ፍጹም ደስታ ከሊቅ እስከ ደቂቅ ለአህያይቱና ለውርንጭላይቱ ምንጣፍ የተነጠፈበት ቀን ነው። ይሄ ቀን ኢየሱስ የተገለጠበት ቀን ነው። ይመጣል የተባለው ተስፋ ያደረጉት በዳዊት ዙፋን ላይ ነግሶ ጠላቶቻችንን ደምስሶ ነፃ ያወጣናል መሲህ ብሎ የጠበቁት በእግዚአብሔር ስም የሚመጣ እሱ ብሩክ ነው እያሉ የዘመሩለት ዕለት ነው። በሆሳዕና ቀን ማልቀስ አይቻልም። በሆሳዕና ቀን ማጉረምረም አይቻልም። በሆሳዕና ቀን በእግዚአብሔር ስም የሚመጣ እሱ ምንድን ነው? የተባረከ ነው። የትምህርታችን ርዕስ ይሄ ማን ነው የሚል ይሆናል። የማቴዎስ ወንጌል ምዕራፍ 21 ቁጥር 10። ይሄ ማን ነው? ይሄ ማን ነው የሚዘመርለት? ይሄ ማን ነው ምንጣፍ የቀረበለት? ይህ ማን ነው በአህያይቱ ውርንጭላ ላይ ተቀምጦ በክብር የገባው? ይህ ማን ነው ከሕፃናትና ከሚጠቡት አፍ ምስጋናን የተቀበለ? ይህ ማን ነው? ይህ ማን ነው? እንግዲህ ነገራችን የሚጀምርበት፣ ታሪካችን እንደ አዲስ የሚጻፍበት፣ ኢየሱስ ወደ መስቀል ሞት እየቀረበ የመጣበት ሰዓት ደርሷል። ከመስቀል ሞትና ከመከራው በፊት ግን ለኢየሱስ እንደናንተ ዛሬ ብዙ ሕዝብ በእግዚአብሔር ስም የሚመጣ ብሩክ ነው፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ምንጣፋቸውን፣ ልብሳቸውን፣ የዘንባባ ዝንጣፊያቸውን ለኢየሱስ አቅርበዋል። ይህ ማን ነው የሚለውን ጥያቄ ስታመላልሱ በእውነት ይሄ የሚዘመርለት እሱ ማን ነው? ማን ነው? ማን ነው?
የናዝሬቱ ኢየሱስ ክርስቶስ ነው። ክብር ይግባው። ይሄ እልልታ የቀረበለት የእግዚአብሔር ልጅ ነው። ይሄ ሰዎችና ሕፃናት ሁሉ እልል እያሉ ያከበሩት የዓለሙ መድህን መድኃኔ ዓለም ነው። ኢየሱስ ወደ መስቀል ሞት ከመሄዱ በፊት ብዙ ምስጋና፣ ብዙ እልልታ፣ ብዙ ጭብጨባ፣ ብዙ ውዳሴ፣ ብዙ ቅኔ ለእሱ ቀረበ። ሁሉም ተሰብስበው ሆሳዕና በአርያም፣ ሆሳዕና በአርያም፣ ለሰው ሁሉ ሰላም ይሁን፣ ለሰው ሁሉ ቸርነት ይሁን፣ ለሰው ሁሉ በምድር በሰማይ መልካም ይሁን እያሉ ሁሉም ለእርሱ ሰገዱ፣ ሁሉም አመሰገኑት ከጥቂቶች በቀር። ሆሳዕና ከአርያም የወረደው ኢየሱስ መድኃኒት፣ አብ የላከው የሰላም ገዢ፣ የሰላም ንጉሥ፣ ሕፃናት በማኅፀን ሳለ በማኅፀን ያሉ ሕፃናት የሰገዱለት እርሱ የእግዚአብሔር ልጅ ነው። የዳዊት መዝሙር መዝሙር 23 ቁጥር 7 እስከ 10 ላይ እንዲህ ይላል። እናንተ መኳንንት እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ይላል ዳዊት። እናንተ መኳንንቶች ደጃችሁን ክፈቱ፣ የክብር ንጉሥ ምን ይበል? ይግባ። የሰላም ንጉሥ ይግባ። ርኅሩኅ አዳኙ አዛኙ የዋው ጌታ ይግባ። እናንተ በርን የዘጋችሁ እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል እያለ ዳዊት ዘምሮለታል። እንደገና በዳዊት መዝሙር መዝሙር 118 ቁጥር 25 እስከ 28 እስከ 26 ላይ እባክህ አሁን አድን ይላል ዳዊት። እባክህ አሁን አቅና። ይሄም ለጌታቸው የተነገረ ነው። እባክህ አሁን አድን፣ በሞት ሀገር በሞት ጨለማ ያለውን ዓለም እባክህ አሁን አድን። ይሄ ትንቢት ነው። ይሄ ጸሎት ነው። ይሄ ምስጋና ነው። እባክህ አሁን አቅና፣ በፈረሰው በኩል ቁምልን፣ ክንድህን ኃይልህን ከአርያም ላክልን። ያ ታሪካችን ያበቃ ዘንድ፣ ያ የጨለመው አገልግሎት ያበቃ ዘንድ፣ በእኛና በአንተ መካከል ያለው የጥል ግድግዳ ይፈርስ ዘንድ፣ አባ አባት የምንልበትን የልጅነትን መንፈስ እንቀበል ዘንድ እባክህ አሁን አድን፣ እባክህ አሁን አቅና ብሎ ዳዊት ዘመረ። ስለዚህ ሆሳዕናን ስናስብ ታሪኩ የተደጋገመ እየተደጋገመ ሰምተነዋል። እኛ እናንተ መኳንንቶች ምናችሁን ክፈቱ። አሁን መልእክቴ በራችሁን ክፈቱ ለዚህ ለክብር ንጉሥ ኢየሱስ ለተባለው ጌታ፣ ኢየሱስ ለተባለው አዳኝ፣ ኢየሱስ ለተባለው ቤዛ፣ ኢየሱስ ለተባለው መካከለኛ በራችሁን ክፈቱ። ዛሬም በቂም ካላችሁ፣ ዛሬም በጥብ ካላችሁ፣ ዛሬም በጥላቻ ካላችሁ፣ ዛሬም በሩ ዝግ ከሆነ የክብር ጌታ ወደ እናንተ ሊገባ አይችልም። በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ ምን እላለሁ? ከእርሱ ጋር ደግሞ ምን አደርጋለሁ? የፍቅር ማዕድ እራት እበላለሁ። አምላካችን ነው ያለው ይህንን። ስለዚህ መኳንንቶች የተባላችሁ፣ ገዢዎች የተባላችሁ፣ አዛዦች የተባላችሁ እናንተ ለክብር ጌታ ለክብር ንጉሥ በሰልፍ ኃያል ለሆነው አምላክ ደጆቻችሁን ክፈቱ ወገኖቼ። ኢየሱስን ጾመ ኢየሱስን ጾሞ ለኢየሱስ ሆሳዕና ብሎ ዓርብ ዕለት ስቅለቱን አምኖ በስቅለቱ ይቅርታ ያገኘ ሰው ሰውን ሁሉ ጠምዶ ከኖረ ተሳስቷል። ያለ ፍቅር ከኖረ ተሳስተዋል። ልብ በሉ። ይሄ የእግዚአብሔር ቃል እየተደጋገመ ሲነገር ልባችን ስለደነደነ ዛሬም ሞት በዙሪያችን እያንዣበበ የእኛ የሆኑትን ምርጦች ሳይቀር እየወሰደ ዛሬም በቂም ነው ያለ ነው። ዛሬም በጥላቻ ነው ያለ ነው። ዛሬም መዋደድ አልቻለም። ዛሬም ድንጋዩ ልባችን እንደ ጠነከረ ነው ያለ ነው። እናንተ መኳንንቶች በራችሁን ምን በሉ? ክፈቱ፣ ክፈቱ። የክርስትናው ዓለም እየወደቀ የመጣው አንደኛው ምክንያት ፍቅር በማጣት ነው። አማኞች ፍቅር በማጣታቸው የተነሳ ይሄ ነገር እየወደቀ እየወደቀ መጥቷል። ስለዚህ ወደ በዓሉ ስመልሳችሁ ይህ ማን ነው ብለው የጠየቁት ቅድም በቅዳሴው ላይ አባታችን ሲያነቡ እንደሰማችሁት በማቴዎስ ወንጌል ላይ ቃሉ ተመዝግቦ ተገኝቷል። ኢየሱስም ይላል ጸሐፊው ይህን የኢየሱስን በዓል አራቱም ወንጌላውያን ዘግበውታል።
ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያም ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማን ነው ያለው? ማን ነው ያለው? ጌታ ኢየሱስ። ሁለቱን ላከና የታሰረ አህያ ከውርንጭላይቱ ጋር ታገኛላችሁ፣ እሷን ፈታችሁ አምጡልኝ። ይገርማል። በመጽሐፍ ቅዱስ ውስጥ ስለ አህያ የተነገረው ብዙ ክፍል አለ። ታስታውሳላችሁ። አህያ እንደኔ አሁን ያወራችበትን ጊዜ አይደል? ታስታውሳላችሁ አይደል? የሆነ ያሳደጋችኋት፣ የምታሸክሟት፣ በዱላ የምትደበድቧት አህያ አቶ እከሌ ያለችበትን ጊዜ ማን ትዝ ይላችኋል? በለዓም የእግዚአብሔርን መልአክ የተመዘዘ ሰይፍ ይዞ ባየች ጊዜ አህያይቱ ከመንገድ ዞር አለችና ከግንዱ ጋር ከግንቡ ጋር ተጣብቃ ቆመች። በለዓም ደግሞ ዓይኑ ስለታወረ አህያይቱን ይደበድባል። እንደውም በእጄ ሰይፍ ቢኖር ኖሮ ምን ባልኩሽ ነበር አላት። በገደልኩሽ። እግዚአብሔር ዓይናችንን ያብራልን። የታየን ነገር የሆነልን ነገር ድንቅ ነው። እሱን እንድናይ መንፈስ ቅዱስ ይርዳን። የእግዚአብሔር መልአክ ፊቱ ቆሞ ይደበድባታል። እግዚአብሔር ይላል ቅዱስ ጴጥሮስ ቃል በሌላት አህያ ቃል ተናግሮ የነቢዩን እብደት አገደ ነው የሚለው። ነቢዩ አብዷል፣ ሊረግም የእግዚአብሔርን ሕዝብ እየሄደ ነው። እግዚአብሔር ግን በአህያይቱ ተናገረና ከፊቴ ያለው አይታይህም ወይ አለችው። አህያ አገልጋይ ናት። አህያ ታዛዥ ናት። አህያ ትደበደባለች። ሁለት አህዮች አሉ፣ ትዝ ይላችሁ እንደሆነ አይደል? ሁለት አህዮች አሉ። አንዱ የትኛው ነው? እሱ በጣም እድለኛ ነው። በሰው ይጎበኛል አይደል? ዜብራ ተብሎ በሰው ይላል። የእሱ ታናሽ ደግሞ ይሄኛው ይቀጠቀጣል በኛ። ይገርማል። ፍጥረት ይገርማል። ይሄኛው አህያ ሰዎችን ሁሉ ይታዛል፣ ሰዎችን ይወዳል። ያ ሰው ሲያይ በጣም ነው የሚሸሸው። ሰው አይወድም። እንደዛ እንዳትሆኑ መንፈስ ቅዱስ ይርዳችሁ። ሰው ውደዱ፣ በጣም ሰው ውደዱ። ክርስቶስ የሞተለትን ሰው በጣም በጣም አጥብቃችሁ ውደዱ፣ ተዋደዱ። ስለዚህ አህያ እዚህኛው ጋር ተገኝ። እንደገና ጌታችን በተወለደ ጊዜ ማን ተገኝታለች? አህያ ተገኝታለች። እንደገና ጌታችን ከእናቱ ከቅድስት ድንግል ማርያም ጋር ሲሰደድም በምንድን ነው የሄዱት? በአህያ ነው። አህያ የሰላም ምልክት ነው ማለት ነው። ልብ በሉ። በጥንት ዘመን ለጦርነት የሚዘጋጀው ምንድን ነው? ፈረስ ነው። ፈረስ ለጦርነት ቀን ይዘጋጃል፣ መልስ ግን ከእግዚአብሔር ነው የሚል ቃል ተጽፏል አይደል? አህያ ጌታችን በአህያይቱ ውርንጭላና በአህያይቱና በውርንጭላይቱ ላይ ወደ ከተማይቱ ከመግባቱ በፊት ፈታችሁ አምጡልኝ ነው ያለው። ይሄ ትልቅ መልእክት ነው። በይበልጥ ለወንጌል አገልጋዮች የታሰረው ሕዝብ፣ በጨለማ ያለውን ሕዝብ እየፈታን፣ በቃሉ ብርሃን እየፈታን፣ በእግዚአብሔር ቃል እያገለገል ነው ሕዝቡ ወደ እርሱ እንዲመጣ ማድረግ አለብን። ፈታችኋ ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉት፣ ወዲያውም ይሰጧችኋል አለ። ለማን ያስፈልጉታል? ለማን? ለጌታ እናስፈልገዋለን። ክብር ይግባው። የማያስፈልገው ሰው የለም። ለእርሱ የማያስፈልገው፣ ለእርሱ የማይጠቅም ሰው፣ የሚጣል አይረባም የሚባል አንድ ሰው የለም። ሁላችንም ለጌታ እናስፈልገዋለን። ጌታችን ስላስፈለግነው ነው ከሰማይ የወረደው፣ ከንጽሕት ቅድስት ድንግል ማርያም በሥጋ የተወለደው። ስላስፈለግነው ነው ወደ መስቀል ሞት የወጣው። ስላስፈለግነው ነው ወደ መቃብር የወረደው። ስላስፈለግነው ነው ከመቃብር የተነሳው። ስላስፈለግነው ነው በክብር ወደ ሰማይ ያረገው። ስላስፈለግነው ነው ዳግመኛ የሚመጣው። ኢየሱስ ይወደናል፣ ስሙ ይቀደስ። እንዲህ ተብሎ ተጽፏል አላቸው። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ። ይሄ የት ነው ያለው? ዘካርያስ ምዕራፍ 9 ቁጥር 9 ላይ ይሄ ቃል ተጽፏል። ንጉሥሽ የዋህ ሆኖ፣ ተመልከቱ፣ በአህያይቱና በአህያይቱ ውርንጭላ ይመጣል። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። ቀጥሎ ምን የሚል ቃል አለ? የዋህና በልቤ ምንድን ነኝ ይላል? ትሑት ነኝ። ክብር ይግባው።
ንጉሥሽ የዋህ ሆኖ በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል አላት። ስለዚህ ወደ ከተማይቱ ኢየሱስ ተቀምጦ ሲመጣ ብዙ ሰው ለኢየሱስ ዘመረ፣ ብዙ ሰው ለኢየሱስ ሰገደ። ደግሞ የሚገርማችሁ ለኢየሱስ ብቻ አይደለም፣ ለካ ለአህያይቱ ምንጣፍ ይገባታል ብለው ለአህያይቱ ምንጣፍ አቀረቡላት። ኢየሱስ የሆነበት ነገር ሁሉ ይከብራል። ኢየሱስ የታየበት ሁሉ ከፍ ይላል። ስትደበደብ የኖረችው አህያ እስከ ቤተ መቅደስ ድረስ የዘንባባ ዝንጣፊ እያየች የመላእክትንና የሕፃናትን ዝማሬ እየሰማች ወደ መቅደሱ ገባች። ይኸውላችሁ ወደ መቅደሱ ገባች። ስለዚህ እግዚአብሔር የፈለገውን ነገር መግለጥ ፈልጓል። ሕፃናቱ ሳይቀር እየጮሁ ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ለእርሱ ምስጋና፣ ለእርሱ እልልታ፣ ለእርሱ ውዳሴ ያቀርቡ ጀመረ እየሰገዱለት። ዛሬ ቀኑ ምንድን ነው? ምንድን ነው? ሆሳዕና ነው። ዛሬ የደስታ ቀን ነው። ዛሬ የምስጋና ቀን ነው። ዛሬ የጭብጨባ ቀን ነው። ዓርብ ደግሞ ይመጣል። ዋናው የትምህርት መልእክት ይሄ ነው። በሕይወታችሁ ውስጥ ሆሳዕና አለ። ሆሳዕና ብቻ አይደለም በሕይወታችሁ ውስጥ ያለው፣ ዓርብ አለ። ዓርብ ብቻም አይደለም ያለው በሕይወታችን ውስጥ፣ እሁድም አለ። ሆሳዕና በአርያም፣ ሆሳዕና በአርያም እያለ የጮኸ ሰው ያው ሰው ተሰብስቦ ዓርብ ዕለት ሊቃነ ካህናቱ ይሰቀል ሲሉ ምን አለ ሕዝቡ? ስቀለው፣ ስቀለው፣ ስቀለው አሉ። እንደዛ ከማለት ይጠብቀን። እንደ ተዋደን እንድንኖር መንፈስ ቅዱስ ይርዳን። እልል ብለን አመስግነን አመስግነን ከ3 ቀን በኋላ እንደዚያ ተለውጠን ጦር እንዳንሆን መንፈስ ቅዱስ ይጠብቀን። በሕይወታችሁ ግን ይህንን ያዙ። በንግድም ቢሆን፣ በስራም ቢሆን፣ በትምህርትም ቢሆን፣ በትዳርም ቢሆን ከሰማይ በታች በሆነው ሕይወታችሁ ዓርብ አለ፣ ማነው እሁድ አለ። ሆሳዕና የምትመሰገኑበት፣ ከፍ የምትሉበት፣ እናንተ ለነካችሁት ሁሉ የሚሰገድበት፣ እናንተ የነካችሁት ሁሉ የሚከበርበት፣ የተናገራችሁት የሚደመጥበት ቀን አለ። ዓርብ ደግሞ ይመጣል። ሁሉ ፊቱን ያዞርባችኋል። እንጀራችሁን የበላ፣ የወይን ጠጃችሁን የጠጣ፣ ከእጃችሁ ወስዶ የለበሰ፣ ከእናንተ ጋር የዋለ፣ ከእናንተ ጋር ያደረ፣ ስንት ነገር ያደረጋችሁት ሁሉ አላውቀውም እያለ ይክዳችኋል። ደግሞ የጨለመ ይመስላል፣ የተዘጋ ይመስላል፣ ያበቃ ይመስላል። እውነት ነው። ፀሐይም ይጨልማል፣ ከዋክብትም ይረግፋሉ። ዓርብም ያልፋል፣ ቅዳሜም ያልፋል፣ እሁድ ግን ይመጣል። ክብር ለሱ ይሁን። በኢየሱስ እንደሆነው እሁድ ግን በሕይወታችሁ ውስጥ ይመጣል። እሁድን ሳታዩ በፍጹም አታንቀላፉ። በፍጹም። በየትኛውም ነገር ውስጥ ያላችሁ ሰዎች፣ በየትኛውም ውጣ ውረድ ውስጥ ያላችሁ ሰዎች፣ ሆሳዕናችሁ አልፎ አርባችሁ ላይ የቆማችሁ ሰዎች እሁድ ይመጣል፣ እሁድ ይመጣል፣ እሁድ ይመጣል። ትነሳላችሁ፣ በክብር ትገለጣላችሁ። ጠላቶቻችሁ ያያሉ። የእናንተ ትንሣኤ ይሆናል። በሸለቆ ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ፣ ሆሳዕናን ተሻግራችሁ ያላችሁ፣ ዛሬ ደግሞ ሆሳዕና የሆነላችሁ ዓርብ እንዳለ እንዳትረሱ። ዓርብ እንዳለ እንዳትረሱ። ኢየሱስ ላይ የሆነው ይሄ ነው። ዋናው መልእክቴ ይሄ ነው። በዓሉን በደንብ ታውቁታላችሁ። ዋናው የመልእክቴ ቁልፍ ሐሳብ ይሄ ነው። ይሄ እየተረሳ ነው። ዛሬ ብዙ ሰዎች ሆሳዕና ላይ ናቸው። ጭብጨባው፣ እልልታው፣ ሙገሳው ሁሉ ነገር አስክሯቸዋል። የእነሱ ዓርብ ደግሞ ይመጣል፣ ይመጣል። ስለዚህ ኢየሱስ ይሄን እያሉለት ወደ ቤተ መቅደስ ሲደርስ ደግሞ በቤተ መቅደስ ያሉት ምን አሉ? ተቆጡ። ምን አሉ? እንዴ እነዚህ ሕፃናት የሚሉትን አትሰማም ወይ? ዝም እንዲሉ ገሰጻቸው እንጂ፣ ዝም እንዲሉ ተናገራቸው እንጂ አሉት ኢየሱስን። ምስጋና የማይወዱ፣ ለንጉሱ ሲዘመር ደስ የማይላቸው፣ ለአምላካችን እልል ሲባል የማይረኩ ደግሞ ተነሱና በመቅደስ ያሉ የመቅደስ አዛዦች ሕፃናቱን ገስጽ አሉት። ምን አለ እሱ? ከሚጠቡትና ከሕፃናት አፍ ምስጋናን ለራስህ አዘጋጀ የሚለውን የመጽሐፍ ክፍል አላነበባችሁምን አለ።
አያችሁ፣ ሕፃናት ያመሰገኑት ሆሳዕና በአርያም ያሉለት ይህ ማን ነው አሉ። በቃ ሰዎቹ ይህ ማን ነው? እርሱ ማን ነው? ኢየሱስ የእግዚአብሔር ልጅ ጌታ ነው። ክብር ለስሙ ይሁን። ይህ ማን ነው? የአዳነን መድኃኔ ዓለም ነው። ይህ ማን ነው? የእግዚአብሔር የባህሪ ልጁ ነው። ይህ ማን ነው? እውነት፣ ሕይወት፣ መንገድ የሆነው ንጉሳችን ነው። ይህ ማን ነው? የተባረከው ተስፋችን ነው። ይህ ማን ነው? ቤዛችን ነው። ይህ ማን ነው? ጽድቃችን ነው። ይህ ማን ነው? ሕይወታችን ነው። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። በእግዚአብሔር ስም የሚመጣ እሱ ምንድን ነው? ምንድን ነው? በማን ስም የሚመጣ? በማን ስም የሚመጣ? ከሱ ውጭ የሚመጣ ሁሉ የተረገመ ነው። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። መልካም የሕማማት የጾም ሳምንት ይሁንላችሁ። እግዚአብሔር ይስጥልኝ። አሜን፣ አሜን፣ አሜን።